በከተማችን ላይ ያለውን የመኪና ገበያ የተቆጣጠሩት አዳዲስ የኤሌክትሪክ መኪኖች ሲሆኑ የነዳጅ መኪኖችም በገበያው ላይ አልፎ አልፎ ይታያሉ። በዛሬው ዝግጅታችንም የ D4D ዶልፊንና D4D አይናማው ሻርክ አሁን ባለንበት በዚህ ወር ላይ ስንት እየተሸጠ ነው የሚለውን የዋጋ መረጃ እንመለከታለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። አብዛኞቻችሁ በሚባል ደረጃ የ D4D ዶልፊንና D4D አይናማው ሻርክ አሁን ባለንበት ሚያዝያ ወር ላይ እየተሸጠ ያለበትን ዋጋ ስራልን ባላችሁኝ መሰረት ጥያቄዎቻቸው ሲደጋገሙብኝ የሁለቱን ተወዳጅና ተመራጭ የሆኑ የስራ መኪናዎች ዋጋ ይዤላችሁ ቀርቤያለሁ። በነገራችን ላይ በዚህ ሳምንት ውስጥ በትልቁ ቻናሌ ላይ የስራ ሚኒባሶች አሁናዊ ሽያጭ መረጃቸውን ማለትም አባዱላ ሚኒባስ እንዲሁም high roof ና 5L ሚኒባስ አሁን እየተሸጡ ያለበትን ዋጋ ሙሉ መረጃ ሰርቻለሁኝ። ያላያችሁ በትልቁ ቻናል ላይ ገብታችሁ መመልከት የምትችሉ ይሆናል። ነገር ግን የአብዛኞቻችሁ ጥያቄ የሆነውን የ D4D ዶልፊንና D4D አይናማው ሻርክ አሁን ባለንበት በዚህ ወር ላይ ከቤቱ እየተሸጠ ያለበትን ሙሉ የዋጋ ዝርዝር ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ ነባር ከሆናችሁ ቪዲዮን like like አድርጉት። ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ውድ የቻናል ቤተሰቦች ወደ ዋጋው መረጃ ከማለፋችን በፊት ስለ መኪኖቹ አንዳንድ መረጃዎችን ወደ እናንተ በማድረስ እንጀምራለን። እነዚህ ሃይሲ ሚኒባሶች ከ1967 ዓመተ ምህረት ጀምሮ መመረት መጀመራቸው ይታወቃል። ታዲያ እነዚህ D4D ዶልፊን እና D4D አይናማው ሻርክ እነዚህ ሁለቱም መኪኖች ማለት ነው እንግዲህ አጠቃላይ ቁመታቸው 2 ሜትር ሲሆን እርዝመታቸው ደግሞ 4.6 ሜትር ነው። በነገራችን ላይ እነዚህን መኪኖች ስናውቃቸው ናፍጣ ብቻ የሚጠቀሙ መሆኑን የምናውቀው ነገር ነው። ነገር ግን እነዚህ መኪኖች ከፋብሪካ ተሰርተው ሲወጡ ቤንዚን ተጠቃሚ ሆነው የሚወጡ አሉ። ታዲያ እነዚህ መኪኖች በሊትር ከ8 እስከ 11 ኪሎ ሜትር ድረስ መጓዝ የሚችሉ ሲሆኑ የመኪናው ሳልቫቶ ደግሞ 70 ሊትር ድረስ መያዝ ይችላል። ታዲያ በአሁኑ ሰዓት እነዚህ መኪኖች በሀገራችን ባለው የመኪና ገበያ ዋጋቸው ምን ይመስላል የሚለውን ደግሞ እናስቃኛችሁ። እንግዲህ D4D ዶልፊን በ2006 ሞዴል አሁን ባለው የመኪና ገበያ በሀገራችን ኢትዮጵያ ከመቀዛቀዙ ጋር ተያይዞ ከዚህ በፊት እስከ 3 ሚሊዮን 500 ሺህ ብር ይሸጡ እንደነበረ መረጃዎችን ወደ እናንተ ማድረሳችን ይታወሳል። በአሁኑ ሰዓት ግን እነዚህ የ2006 ሞዴል D4D ዶልፊኖች ከ3 ሚሊዮን 300 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም እየተጠሩ ይገኛሉ ማለት ነው። ነገር ግን D4D አይናማው ሻርክ እጅግ በጣም ተወዳጅና ተፈላጊ የሆነው መኪና እሱ ደግሞ ከዚህ በፊት እስከ 4 ሚሊዮን 550 ሺህ ብር ድረስ ደርሶ እንደነበረ መረጃዎችን ማሳወቃችን ይታወቃል። ታዲያ በአሁኑ ሰዓት D4D አይናማው ሻርክ በ2011 ሞዴል በከተማችን ወይንም በመዲናችን አዲስ አበባ ላይ ከ4 ሚሊዮን 400 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖረውም እየተጠራ እንደሚገኝ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል ማለት ነው። በነገራችን ላይ እነዚህ መኪኖች ማለትም D4D አይናማው ሻርክን ጨው ያልነካው ተብሎ የሚሸጥበት ሁለት ቦታዎች ላይ አሉ። እነዚህ ቦታዎች ላይ ታዲያ የሚጠሩበት ዋጋ አሁን ከነገርኳችሁ ጋር ሰፊ ልዩነት አለው። ያ ማለት ደግሞ ከታች body ው ላይ ማለትም ቻንሲው አካባቢ ምንም አይነት ዝገት የሌለው ጨው ያልነካው ተብሎ ለብቻ ይሸጣል ማለት ነው። እነዚህ ዝገት ያልነካቸው ንጹህ መኪኖች ታዲያ እየተጠሩ ያሉበት ዋጋ ከ5 ሚሊዮን ብር ጀምሮ እየተጠሩ እንደሚገኙ ከቦታው ያገኘነው መረጃ ያመላክታል ማለት ነው። እንግዲህ ብዙዎቻችሁ እነዚህ ሁለት መኪኖችን ማለትም D4D አይናማው ሻርክና D4D ዶልፊንን አሁን እየተሸጠ ያለበትን ዋጋ ስራልን ባላችሁኝ መሰረት እነሆ ዛሬ የሁለቱን መኪኖች ሙሉ የዋጋ መረጃ ወደ እናንተ ይዤላችሁ ቀርቤያለሁ ማለት ነው። በድጋሚም እንግዲህ ላስታውሳችሁ የምወደው ነገር የስራ ሚኒባሶች ማለትም አባዱላ ሚኒባስ፣ high roof እንዲሁም 5L ሚኒባስ አሁን በሚያዝያ ወር ላይ እየተሸጠ ያለበትን የዋጋ መረጃ በትልቁ ቻናል ላይ ጥሌ ቲዩብ በሚለው ብቻ ሙሉ መረጃ በዚህ ሳምንት ለቀናል። የሌሎችን መኪኖች ገብታችሁ መመልከት የምትችሉ ይሆናል እላለሁኝ። እንግዲህ ዛሬ አጠር አድርጌ የሰራሁላችሁ በእናንተ ጥያቄ መሰረት ነው። ከእናንተ የሚጠበቀው ይህንን ቪዲዮ like፣ share፣ like፣ share ለወዳጅ ዘመድ አጋሩ እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።